እውነት ለመናገር እንዴት ደስ የሚሉ ማህበረሰብ እንደሆነ አላውቅም። ብቻ እኔ እንጃ ፍቅር ያዘሽ እንዳትሉኝ፣ የመንፈሳዊ ፍቅር ነው ደግሞ እናቴ። እውነት የሀገር ሰላምና የወገን ሰላም እንዴት እንደሚያስቀናና እንደሚያስደስት እኔ ለእናንተ ምንም ምነግራችሁ ነገር የለም። ስለዚህ ብቻ እግዚአብሔር ይመስገን በጣም ደስ የሚል ማህበረሰቦች ናቸው ማለት ነው። ነው ወይስ እኛ ጎንደሬዎች ወደዛ እንሄድ እንዴ? ምን ትላላችሁ? ወይኔ አንዳቸውን አፈቀርኩ ልበል እንዴ? የምታውቁኝ ደግሞ አይ አታደርጊውም አንቺማ አትልም እንዴ? ኧረ ተው፣ ኧረ ተው። መቼስ የወሬ መሟያ ብለሽ ነው እንዴ አታደርጊውም የምትሉት ትኖራላችሁ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበል። ውድ የሀገሬ ልጆች ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። መከፋፈሉን ትቶ አንድነቱን፣ ንትርኩን ትቶ ሰላሙን፣ ጸቡን ትቶ ፍቅሩን ያድለን ያድላችሁ። በእውነት አንዳንዴ ከሀገራችን ላይ የሚደረገው ግፍና መከራ በእውነት በጣም የሚዘገንን በጣም የሚሰቀጥጥ ነው፣ እውነት ለመናገር ማለት ነው። እና አብዛኛዎቹ ደግሞ የኦሮሞ ተወላጅ ልጆች የሆናችሁ እውነቱ የገባቸው አቤት ጉድ አቤት! እኛ ሁለት እግር እኮ አሽቃባጮች ነን። ማርያምን አሽቃባጭ አበሻ በፊት ምን ሲሉ ነበረ? ፋኖ ነን ሲሉ ነበር። አሁን ደግሞ እውነቱ ሲገባቸው ደግሞ በቃ ስለ ፋኖ አሁን እውነታውን መሰከሩ ማለት ነው። እንግዲህ ናሁሰናይ በሞተው ልጅ እንግዲህ አብዛኛው ብዙዎቹ duet እያደረጉ ሲስቁ ሲዘፍኑ እናያለን። እኛ የአማራ ተወላጅ የሆነው ልጆች አናዝንም፣ አናለቅስም። ናሁሰናይ ስለሞተ አናዝንም፣ አንከፋም። ምክንያቱም ታሪክ ሰርቶ የአያት የቅማንቶቹን ታሪክ ሰርቶ የተሰዋ ጀግና እንጂ ዝም ብሎ ወይም በሴትነት ወይም በስርቆት በተለያየ ነገር ሲደረግ አይደለም የሞተው። የሞተው ደግሞ ወደድሽም ጠላሽም በራሱ ቀለህ እንጂ በኦሮሞ ተወላጅ ቀለህ አልሞተም። መሳሪያው ሲያልቅበት አንዲት ብቻ ስቀርበት በራሱ መሳሪያ ጠጥቶ ነው የሞተው እንጂ የኦሮሞ ተወላጆች ወይም አሽቃባጮች አልገደሉትም። እየመረራችሁ ዋጡት። ዛሬም ነገም ትግሉ ይቀጥላል። ደግሞ እርግጠኛ ነን ነፃ ይወጣል ሀገራችን። ነፃ የምንወጣው አማራዎቹ ብቻ ሳይሆን 86 ብሔሩ ከዚህ ከባንዳ ብልጽግና ከተጨቆነው ማህበረሰብ ወጥቶ ሰው በሰላም ወጥቶ ገብቶ እንዲገባ ያደርጋሉ። ደግሞ ይሄ አንጠራጠርም፣ አምላክም ይረዳቸዋል። እና እንግዲህ ወደ ፖለቲካው ገባሁባችሁ። በጣም አናደውኝ ነው ማርያምን፣ በጣም ነው ያበሳጩኝ። እና እግዚአብሔር አይምሮ ልቦና ይስጣችሁ በእውነት። እኛ ኦሮሞዎቹ ሆነ አማራዎቹ በአማራዎቹ ሲማረኩ ግፍ አይመጣ አይደርስባቸውም። እራሳቸው የተማረኩ ልጆች ይናገራሉ። እነሱ ግን አደለም በህይወት እንኳን ማርከው የሞተን ሬሳ የሚጎቱ መሀይሞች ናቸው። እና አላቅም ብቻ እኔ ሰው ናቸው ለማለት በጣም ይከብዳል። እባካችሁ ከአማራ ልጆችና እንዲሁም ከጉራጌ ልጆች የሰውን ፍቅር ተማሩ፣ በእውነት ተማሩ። ከነዚህ ማርያምን ተማሩ። ኧረ በስመ አብ እኔ እንጃ ሰው ነው ለማለት በጣም የሚከብድ ነው። እኔ አላቅም ብቻ እኔ እንጃ እውነት አንዳንድ ኢትዮጵያ ውስጥ ነን እንዴ እስከ ማለት ድረስ ደረጃ ነው። እና እውነት ለመናገር በጣም ይከብዳል። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ፍቅር፣ ስለ ሙብ፣ ከዛ ደግሞ ስለ ነጋሽዬ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ሙብ በትናንትናው ዕለት ማዘርና አብሮ አደግ ጓደኛው እንግዲህ ልጅህ ያንተ ነው በማለት እንግዲህ አስደንግጠውታል። እኔ ያሳቀኝ ምን እያደረግክ ነው ሲለው ካሜራማኑን ማለት ነው። እና እውነት ሰሩለት። እኔ እንጃ አላቅም። ሙብ ማለት እውነት እኔ አላቅም ብቻ እባካችሁ ወጣቶች ከእንደነዚህ ያሉ ወጣቶች ተማሩ። ህይወታችሁን ሰርታችሁ ቀይሩ። ግደለው ቁረጠው ከምትሉ እየው ነፃ እድል እግዚአብሔር ሰጥቶናል። ምክንያቱም በቃ ነፃ የተማረ ያልተማረ የማይል የሰው ዘር በሙሉ የሆነ ይህን ዩቱብ መጠቀም የሚችል chance አለ። መማር አለመማር አይጠይቅም። የተማረ ያልተማረ የማይል። ስለዚህ እድላችሁን ሞክሩ። ቁረጠው ግደለው እያላችሁ ሰውን ከመጉተት፣ ሰውን ከመግደል፣ ሰውን ለ30,000 ብርና ለ20,000 ብር ሰውን ከምትገሉ የዘላለም የህይወት እንጀራችሁ ከፈጣሪ ዘንድ አምላክን በመጠየቅ በዩቱብ ማግኘት ትችላላችሁ። እናንተ ግን ለ30,000 ብርና ለ20,000 ብር ለማይረባ ብጥስጣሽ ሳንቲም ሰውን ስትገሉ ግን ምን አይነት አይምሮ ልቦና እንዳላችሁ ፈጣሪ አምላክ ይወቀው። ዩቱብ ብትሰሩ በጣም ደህና ገቢ ታገኛላችሁ። እርግጥ ልፋት ድካም አለው። ብዙ ውጣ ውረዶች አሉት። ብዙ challenge አለው። ተስፋ ያስቆርጣል። ተስፋ ሳትቆርጡ ሁሉን ነገር በትዕግስት ጠብቃችሁ ዩቱብ ደህና ብር ይከፍላል። ዩቱብ ችግሩ ሰው እስከሚያውቅ ድረስ ነው። ሰው እስከሚለምድ ድረስ፣ ተመልካች እስከሚያፈራ ድረስ ነው። ከዛን በኋላ ራሱ ዩቱቡ እያደገ ነው የሚሄደው። እኛ አበሻዎቹ ማሽቃበጥ እንወዳለን። ያደገን ዩቱበሮችን ማሳደግ እንወዳለን። ትንንሽ ዩቱበሮችን ደግሞ አደለም subscribe ማድረግ ቀርቶ like ማድረግ ይከብዳል። አቤት ግፍ! በስመአብ ወይኔ እንደ አበሻ እኔ አላቅም። ማርያምንም ምን ችግር አለው? እኔ አሁን አንዷ እህቴ እኔ like እና subscribe ባረጋት ምን ሆናለሁ? የምሸከመው ስልኩ የሚይዘው ስልኩ እኔ አልሸከመው፣ እኔ አላዝለው፣ እኔ አላቅፈው። ግን ለምንድን ነው ግን ምን ሆነን ነው ግን እኛ ትውልድ ኢትዮጵያውያን ማርያምን? ኧረ ተው like አድርጉኝ፣ ኧረ ተው subscribe አድርጉኝ። ተው ተው በቃ ለዛው ተቀርማ ሞት ንኩ ያበድኩ እንደዚህ ፍቅር የያዘ እየየ ለሚሉ ሰው ነዋ እናንተ subscribe የምታደርጉ። ኧረ እንደው ይብላ ይላችሁ እና ሙብዬን ትናንትና ሰርተውለታል ማለት ነው። እና ህፃኑ ልጁ ራሱ እንዲህ ሲገፈተር ራሱ ልጥምጥም ሲል የኔ ጌታ ወይ ማርያምን እናቱ ግን እንዴት እንዳሳዘነ አሁን በሆነልኝ ምን ነው አሉ። በእውነት ድሮ በወጣትነታችን አሁን አሮጊት ሆነናል ማለት ነው። ያው እንግዲህ እናንተ ያው ትልቅ ነው እየሆነ ነው እንግዲህ ልጅ እንደ እኔ ልጅ አልወድም አላገባም አልፈልግም እንል ነበር። ስደት ስንመጣ እናቴ አሁን ምን ነው በኖረኝ አሁን ምን ነው እንደዚህ ባደረገ ማለት ወደድን እና እናቶች ራሱ በፊት እንዴ ዲቃላ እንዳታመጡብኝ ዲቃላ ከሌለች ዲቃላ ይዛምታች ይቼ የተረገምሽ ይቼ የተመታሽ ይሉ ነበር። አሁን እናቴ ኧረ እነሱ ነው ያወቁበት ማለት ጀምረዋል። እና ማዘሩ ራሱ ምን ነው በተደረገልኝ ያሉ ልጁን ማለት ነው። እና ብቻ ሙቭ ደነገጠ፣ ደንግጧል ማለት ነው። ስለሌላው ደግሞ ፍቅር በእናታችሁ እንደው በምትወዱት አምላክ እያችኋለሁ። እችን ልጅ ተዋት፣ ለቀቅ አድርጓት፣ በፈጣሪ ስም ይሆንባችሁ። እቺ ልጅ ገና ከ22 እና ከ20 ቤት ብትሆን ነው እርግጠኛ ነኝ። ከዛም በላይ አትሄድም። ግን በዚህ እድሜዋ ፍቅር ከባድ ነው። አብሶ ለምትወዱት ሰው መስዋዕትነት 5 ዓመት የተከፈለ ፍቅር ማለት ነው እና የአመትና የ2 ዓመት ይከብዳል። ግን ራሷን አጠንክራ ራሷን አበርትታ የመጣች ለሌሎቹ ሴት አራያ የምትሆን ጀግና እንቁ ሴት ናት። ግን ብዙዎቹ ደግሞ አንገቷን ለማስደፋት እሷን አንገት ለማስጎንበስ የማታደርጉት ጥረት የለም። አቤቱ ጌታ ሆይ በእውነት በጣም ታሳፍራላችሁ። ማርያምን ምንድን ነው ያደረገሽ ይች ልጅ? ጎዳት እንጂ አልጎዳሽውም። ብቻ የእሱን physical ደግሞ እሱ እንዲህ እንዲህ ነው ብሎ የተናገረው የለም የተጣሉበት ባህሪ ግን ገና በይሆናል ብላችሁ ለምንድን ነው የሰውን ሞራል የምትሰብሩት? ማርያምን እሺ ሩታን አፍቅሩ፣ ደግፉ፣ መብታችሁ ነው። ግን በዛው ልክ ፍቅርን ደግሞ እንዲህ ቅስሟን የምትሰብራት ምንድን ነው? ቢያንስ ከሩታ ይልቅ ከጎኗ የምትሆኑላት የነበር ለፍቅር ነው። እንደ ሰው ብንሆንና እንደ ሰው ብናስብ ማለት ነው። ምክንያቱም እቺ ልጅ ፍቅር ይዟታል። በፍቅር በጣም የተጎዳች ልጅ ናት። አታዩም እንዴ በሚዲያ ላይ አይዝ አይዝ ወንድ አይዝ አይዝ ሴቶች እንዴት ነው የሚሆኑት? ታንቀው የሚሞቱ፣ እንደዚህ ሊሆን፣ እንዲህ ተጣላው፣ ልቀቁኝ፣ ያዙ፣ አበድኩ፣ ቀበጥ የሚሉ እህቶቻችን አታዩም? እሷ ግን እንዲህ ያደረገሽ አላለሽም። ራሷን ሆዷን በሆዷ አድርጋ ጠንክራ ሚዲያ የራሷን ቻናል ከፍታ የምትሰራ ጀግና እንቁ ሴት ናት። እናንተ ግን አንገቷን ለማስደፋት የማጥሩት ጥረት የለም። ደግሞ ጓደኞቿ ደስ የሚለው ሙስሊም ናቸው። ምን አገባችሁ? ከሙስሊም ጋር እምነት ልትቀይር ምን አገባችሁ አለሽ? እቀይራለሁ አለሽ፣ መብቷ ነው ብትቀይርስ። እናንተ ምን ቤት ስለሆናችሁ ነው? ኦርቶዶክስ እምነት ስለተከታይ ሰዎች I don't care፣ የራስሽ ጉዳይ። እኔ የኦርቶዶክስ እምነት ተከታይ ነኝ፣ መብቴ ነው የትኛውም እምነት ለመከተል። አገር የጋራ ነው፣ እምነት የግል ነው። ገባሽ? እንኳን የማትቀይረውን ብትቀይረው መብቷ ነው። ምን አገባችሁ እናንተ አሽቃባጮች ሁሉ ከሙስሊሞች ጋር እንዲህ እንዲህ። እሷ እኮ የድሮ ታሪክን የኢትዮጵያን ለሁኑ ለእኛ ለኃጢአተኞቹ ለርኩሶቹ እንኳን አርአያ እየሆነሽን የመጣሽ ጀግና ሴት ናት። እውነትም እስከነስሟ ፍቅር የሆነች ልጅ ፍቅር ናት። ሙስሊም ክርስቲያኑ አንድ ለማድረግ ጥረቷ በጣም ደስ የምትል ጀግና ናት። እናንተ ግን አብሶ የኦርቶዶክስ እምነት ተከታይ የሆናችሁ ስነ ስርዓታችሁን ያዙ። አይመለከታችሁም። እናንተ ኦርቶዶክስ ሁኑ የራሳችሁ፣ እሷ የፈለገሽውን እምነት መከተል መብቷ ነው። ደግሞ የራሷን እምነት እንጂ ሙስሊም እንደማትሆን 100% ነው። አክራሪ ኦርቶዶክስ እምነት ተከታይ ናት። አሽቃባጮች ሁሉ አታሽቃብጡ። እናንተ አረብ ሀገር ከማን ጋር ነው ያላችሁት? በሙስሊም ቤት አይደል እንዴ? የምንድን ነው ሁል ምግብ የምትጠቀሙት የምንድን ነው? የክርስቲያን ነው? የሙስሊም አይደል የምንበላው እንዴ? እና ምን ይጠበስ? እቺ ልጅ ምን አድርጉ ነው የምትሏት? ለምንድን ነው ግን አንገት ለማስደፋት እንዲህ የምትጥሩት ነገር ጥረታችሁ ምንድን ነው? ጥፋቷ እቺ ልጅ ራሷን አጠናክራ በሚዲያ ስለመጣሽ ጀግና እንቁ ስለሆነሽ አንገቷን ታንቃ ስላልሞተሽላችሁ ለምን ትሞታለሽ? ወንድ ቢሄድ ወንድ ይመጣል። ጀግና ናት በእውነት አድናቂዋን። እንዲያውም ልንገራችሁ፣ አንዳንድ ሴቶች ለምትንፎቃፎቁትና እንዲህ ያለሱ ምግብ አልበላም እሱ ከሄደ ህይወቴ ባዶ ነው ብላችሁ የምትነፋረቁት፣ በተለይ አረብ ሀገር ያለሽ ሴት በዚች ልጅ አርአያ ትሆናችኋለሽ። ተማሩ ከሷ። አዎ ተማሩ። በ30 ዓመታችሁና በ28 በ30 ምናምን ዓመታችሁ የምትንፎቃፎቁ ሴቶች ግን ከፍቅር መማር ይቻላል። አርአያ የምትሆን ጀግና እንቁ ሴት ናት። በእውነት አሳፋሪዎች ናቸው። ማርያምን በጣም ታሳፍራላችሁ። የእስራኤል አምላክ አታምጣው ስለው አምቶ ቆለለው አለ የሀገሬ ሰው። አረ ተዋት፣ አረ በመድኃኔዓለም አረ ተዋት፣ ተዋት። ብችሉ ብችሉ ከጎኗ ሁናችሁ አበረታቷል። ከዚህ physically ና ከዚህ ስሜታዊ ህይወቷ ወጥታ የራሷን የሆነ ሰው እስከምትይዝ ድረስ ከጎኗ ሁኑ እንሁን። አረ ካላችሁ ደግሞ ዝም በሏት። ለነገሩ እሷ ከእናንተ ምንም የምትጠብቀው ነገር የላትም። አንዱ ቢጠላት ሺ ይወዳታል። አያችሁ፣ እግዚአብሔር አይጥላም። ማር አይደለሁ ሁሉ አይርሰኝ፣ አር አይደለሁ ሁሉ አይወደኝ። ስለዚህ ማር አይደለሽም ሁሉ አይወዳትም፣ አር አይደለሽም ሁሉ አይጠላትም። አንዱ ቢጠላት ሺ ይወዳታል። በቃ አሽቃባጮች የኛ አበሻ አቤት ጌታ ሆይ አቤት! በዚህ ኃጢአታችን ታዲያ እንዴት ነው ይቅር የምትለን? በእውነት ስድባቸው ስድብ ብትሞች ይለዋታል፣ ይዘቀዝቋታል። የፈለገ ምንድን ነው አርግ የምትሏት? ምን አለሽ? ስለ ሩታ ተናገረሽ? ስለ አብርሽ ተናገረሽ? ምን አርግ ነው እስኪ የምትሏት? እስኪ እንዲያው በመድኃኔዓለም እስኪ ምንድን ነው ደግሞ ምን አሉስ? የፍቅር ደጋፊ ናትና የወሎ ልጅ ናት። ከዛስ የአብርሽ view የቀነሰ የወሎ ልጅ ናት ጠንቁላበት ነው መተት አደርጋበት ነው ደግሞ ይላሉ። እንደው ዘንድሮስ ኧረ አይመጣ ጉድ የለ እንደው እናንተስ፣ ኧረ መድኃኒዓለም፣ ኧረ እግዚአብሔር እንደው ወይኔ ልቦና ይስጣችሁ። ማርያምን አይምሮ ልቦና ይስጣችሁ። እንደው ወደ ራሳችሁ መድኃኒዓለም ይሰብስባችሁ። እኔ እንጃ ከመስመር ውጭ እየዘለላችሁ እንደሆነ ግን አልገባችሁም ማለት ነው። እና እባካችሁ ወገን ሰውን ለመስደብና ሰውን ለመዛት እስኪ እንታቀብ። እስኪ እኔ ማን ነኝ? እኔ የት ነኝ? ምንድን ነኝ ብለን እስኪ ራሳችን እስኪ እናጥነው። እስኪ ወደ ራሳችን እንመልከት፣ በኋላችን እንየው። ምንድን ነኝ እኔ? የት ነኝ? ምንድን ነው ለሰው ልጅ አመለካከቴ? በቃ ብለን እስኪ ዞር ብለን እናጥና። ኧረ ተው፣ ኧረ ተው፣ ጋር ነፍሳት እንዳንገባ በእውነት ብቻ ለምን እንደሆነች ከንቱ ናት። ተው፣ ለምንናገረው ነገር ነገ መስዋዕትነት እንደምንከፍል እወቁ። Okay ያንዳንድ።